ለቱሪዝም ለስራ ዕድል ፈጠራና ለተሻለ ሕይወት በሚል መሪ ቃል ለሚከበረው የቱሪዝም ቀን በሰላም አደረሳችሁ። በመቀጠል ያው ቱሪዝም ባህልን በማስተዋወቅና ያሉን ተፈጥሯዊ ሀብቶች በማልማትና በማስተዋወቅ ገጽታ በመገንባት ተግባሩ ነው። ዛፎ ለማህበረሰቡ ከመጥቀም በኢኮኖሚ ከመጥቀም ባለፈ መልኩ የሀገራችን የአካባቢያችን ወግና ባህል ሌሎች አካላት ለማስተዋወቅ ስለሆነ በዓሉ በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
የለመድነው ነገር ደግሞ በአርሶ አደራችን ላይ ተስፋ አሳይቷል። በዚህ ማህበረሰብ ውስጥ በዚህ ቀጠና ውስጥ ያሉት ሰዎች የተሻለ ነገር እንዲኖራቸው፣ የተሻለ ትስስርና ግንኙነት እንዲፈጥሩ፣ ከማህበረሰቡ ጋር አካባቢው ተጠቃሚ እንዲሆን አይተናል። ያን ስናጣ ደግሞ እንቆጣለን። ያን ስናጣ ለችግሩ መንስኤ ከሆነ ሰው ጋር ፊት ለፊት እንገጥማለን። ስለዚህ ማርክ ቱሪስት መቄት ላይ እንዲመጣ፣ መቄት ላይ እንዲመጣ ብቻ ሳይሆን የቱሪስት site ኦች በተሻሻለ መልኩ እንዲሰሩና አጠቃላይ attractive እንዲሆኑ፣ ማህበረሰቡም ትርፍ እንዲያገኝ እንዲጠቀም ማድረግን አሳየን፣ አለመደን። መልሶ ደግሞ የሚነሳን ከሆነ እኔ ይሄ እጅግ በጣም ነውርም ውርደትም ነው፣ ወራዳም ተግባር ነው።
እኔ አሁንም መስተካከል አለባቸው ብዬ የማስበው ማርክም ሲጀምር ይህን ህብረተሰብ ተጠቃሚ ያደርጋለሁ፣ ህብረተሰቡ ከዚህ ቱሪዝም ሊያገኝ የሚገባውን ገቢ ያገኛል በሚል መጀመሩን አውቃለሁና አሁን ግን እሱ እየሆነ አይደለም፣ እውነቱን ስናየው ማለት ነው። ምክንያቱም ይሄ ቱሪዝም site ሲጀመር ህብረተሰቡ የማገዶ እንጨት በማቅረብ፣ አባላት በተለይ በአካባቢ ያለን እንቁላል በማቅረብ፣ ዶሮ በማቅረብ፣ መንገድ በመምራት፣ የጉልበት ስራ በመስራት፣ እዚያው አብሳይ በመሆን ሴቶቹ እንዲህ አይነት አስተዋጽኦ በማድረግ የስራ እድል ይፈጥራል ተብሎ የተጀመረ ስራ ነው። ግን አሁን ላይ እሱ እየሆነ አይደለም ያለውን ሁኔታ ስናየው። ስለዚህ የቱሪስት ፍሰት ቁጥሩ መቀነስ ዋናው ምክንያት ይሆናል ብዬ የማስበው የቅድም እነሱ ያነሱት ያለመስማማት። ስለዚህ እነሱ ባለመግባባት ደግሞ የኛ ህብረተሰብ መጎዳት አለበት ብዬ አላምንም። አሁንም አቶ ሰለሞን ያው ማርክን ወክሎ የተገኘልን ስለሆነ እኛ በደንብ መንገር የምንፈልገው ለመቄት ህዝብ ያደረገልን አስተዋጽኦ ቀላል አይደለም። ከዚህ በፊት የመቄት በተለይ የቱሪዝም ማህበረሰቡ ሲጠቀም የነበረበት ሁኔታ ነበር። አሁን ግን እሱ አይደለም መሬት ላይ ያለው። ስለዚህ ይህም በውል እንዲገነዘብልን የማድረግ ስራ እንድሰራልን እንፈልጋለን፣ ከደከም ካይቀር ማለት ነው። ስለዚህ የቱሪስት ፍሰቱ መጨመር መቻል አለበት።
ይህ ሰላም በዘላቂነት ኑሮ የቱሪስት ፍሰቱ እንዲጨምር መሪ ብቻ ሳይሆን ከጠቅላላ ህዝቡ ከእያንዳንዳችን የሚጠበቅ ነገር አለ። ይህ የሚጠበቅ ነገር እኛ በተግባር ተገኝተን የተሻልን ሆነን እስከ ታችኛው መዋቅራችን እያንዳንዱ መንገድ እያንዳንዱ አካባቢ በሰላም ተወጥቶ የሚገባበት እንዲሆን የቤት ስራችን እየሰራን ቀረ ቀነሰ የምንለውን እንግዳ ደግሞ አሁን በጠየቅነው አግባብ ከፍ ባለ መልኩ ፊት ለፊት ተወያይተን ጥያቄያችን አቅርበን መልስ እንደምናገኝ ቅድም አቶ ሰለሞንም አቶ ሀብታሙም ኃላፊነት ወስደዋል፣ ባላደራ ሆነዋል። ተስፋ አለን። ይህን ተስፋ ደግሞ በተግባር አረጋግጠን የገቢ ክፍፍሉ በ2012 ከደረሰው 50 ብርም 100 ብር የላቀ ሆኖ ህዝቡ በባለቤትነት የቱሪስት site ኦችን ጠብቆ መንገዱን ከፍቶ ሲነኩ ወይ ብሎ ጮሆ ባለቤት የሚሆንበትን እድል ለመፍጠር እኛም እንደ ወረዳ እንሰራለን። ከሌላ ቦታ የመጣችሁ guide ኦችም ከላሊበላ የመጣችሁ እነ አቶ ሰለሞንም እነ አቶ ሀብታሙ እንግዲህ በመምጣታችሁ normally እጅግ በጣም ደስተኛ ነን፣ ደስተኛ ነን። አምና ላይ አቶ ሀብታሙ አልነበረም፣ አቶ ሰለሞን አልነበረም፣ እኛ ነበርን ያከበርነው። ዘንድሮ ደግሞ ከአዲስ አበባም እንግዳ መጥቶልናል። ቀጣይ አመት ደግሞ ከውጭም ሊመጣ ይችላል። ተስፋ ይኖረዋል። ተስፋ ያለው ነገን በተሻለ ሁኔታ ያያል። ስለዚህ ከዛሬ የተሻለ ነገን በመፍጠር ሁላችንም እጅ ለእጅ ተያይዘን መስራት መቻል አለብን። ለዛሬው አጠቃላይ ፕሮግራማችን በዚህ ተጠናቋል። ሰፋ አድርጋችሁ ተዘጋጅታችሁ እኛንም ጠርታችሁ እናንተም የተሻለ እንደምትሰሩ።